እስኪ ሀሳባችሁን ምን ማድረግ እንዳለብኝ ከእናንተ ሀሳብ እፈልጋለሁ ማለት ነው። በቃ እንድትመክሩን ከእናንተ ምክራችሁን እፈልጋለሁ ማለት ነው።
ላንተ ስል ኑሮዬን መርሳቴ፣ ለፍቅርህ መጥቆሬ መክሳቴ፣ ላንተ ስል ፈጽሞ አይቆጨኝም፣ አንድም ቀን አይታሰበኝም።
ሰላም ጤና ይስጥልኝ። ውድና እየተከበራችሁ የፍቅር ቀጠሮ አቅራቢዎች እንዲሁም ተከታታዮች በየዓለሙ ላይ ሆናችሁ ይህንን ፕሮግራም የምትከታተሉ እንዴት ናችሁ? ሁሉ መልካም፣ ሁሉ ሰላም፣ እግዚአብሔር የተመሰገነ ይሁን። እኔ ጋር ሁሉ ሰላም ነው ማለት ነው። እና ዛሬ ታሪኬን ማጫወታችሁ ከኔ ታሪክ የእኔ ታሪክ ጥንካሬ ይሆናችኋል፣ አቅም ጉልበት ይሆናችኋል ብዬ ነው። እና ታሪኬንም ጀምረው ከልጅነቴ ጀምሮ ነው ማለት ነው። እኔ ተወልጄ ያደግኩት በጣም ገጠር በሚባለው ክፍለ ሀገር ውስጥ ነው ማለት ነው። እና ለቤቱ የመጀመሪያ ልጅ ነኝ። እና ትምህርቴን እስከ 7 ከተማርኩ በኋላ ትምህርቴን አቋረጥኩ ማለት ነው። ትምህርቴን አቋርጬ ካፌ ተቀጥሬ መስራት ጀመርኩኝ ማለት ነው። ምክንያቱም ቤተሰቤን መርዳት ስላለብኝ ኃላፊነት እኔ ላይ የቤተሰብ ኃላፊነት እኔ ላይ ነው ማለት ነው የሆነው ማለት ነው። ምክንያቱም እኔ የመጀመሪያ ልጅ ስለነበርኩኝ ከዛ እሰራለሁ። አክስታችንም ከኛ ጋር አለች እና የቤተሰብ ጫና እኔ ላይ ሆነ። እሰራለሁ። ጠዋት 12 ሰዓት ወጥቼ ማታ 3 ሰዓት ነው የምገባው። እንደዛ እየሰራሁ ቤተሰቤንም እረዳለሁ፣ ራሴንም እረዳለሁ። እንደዛ እያለ ህይወት ቀጠለ። ያው አክስቴ እኛ ጋር ነበረች ብያችኋለሁ። የአክስቴ ጓደኛ አጋጣሚ እኔ እረፍት ሆኜ ትመጣለች። የት ነው የምትሰሪው ምናምን ስትለኝ እኔ የምሰራው ካፌ ነው አልኳት። ካፌ ነው የምትሰሪው? አዎ። ለምን ስራ አትፈልጊልኝም አለችኝ። ነው ስራ ትፈልጊያለሽ? አዎ እሺ። ከዛ ስራ አስገባኋት ማለት ነው። ስራ አስገባኋት እየሰራች እያለ ማታ ማታ በጣም ጨለማ ስለነበረ አጋጣሚ ወንድሟ መጥቶ ማታ ማታ ይወስዳታል። ከዛ እንደዛ እያለን ከወንድሟ ጋር አስተዋወቀችኝ። እያለን እያለን አመት ምናምን ከሞላን በኋላ ወንድሟ በጣም ይወደኛል፣ ታናሿ ነው። እና ከዛ የፍቅር ጥያቄ አቀረበልኝ። የፍቅር ጥያቄ ሲያቀርብልኝ ያው እኔም ሳየው በጣም ወደድኩት። ከዛ በቃ ቶሎ እሺ አላልኩትም። ከጊዜ በኋላ ያው አብረን ቀጠልን ማለት ነው። ከቤተሰብ አወቀ። ያው አብረን walk እናደርጋለን፣ እንዝናናለን። በቃ የሱም ቤተሰብ የኔም ቤተሰብ አብረን መሆናችን አወቀ። ያው የሱ ቤተሰብ ትምህርቱ ላይ መግፋት ስለሚፈልጉ ከእሷ ጋር መሆን የለብህም አሉት። እኔ ደግሞ በጣም ነው የምወደው፣ እሱም በጣም ነው የሚወደኝ። ከዛ በኋላ በቃ ተደብቀን እንገናኛለን፣ በእረፍቴ ቀን እንገናኛለን። አንዳንዴ በመሀል በምቀርበት ሰዓት፣ አልፎ አልፎ ደግሞ በጊዜ በምመጣበት ሰዓት በቃ አብረን ነው የምንውለው። እኔ አንዳንዴ ስራ እሄዳለሁ ብዬ ቀርቼ አብረን ከሱ ጋር እናሳልፋለን ማለት ነው። እንደዚህ እያለ ህይወት ቀጠለ። ከዛ በኋላ በቃ እኔ ጋር የኔ ቤተሰብ በጣም እየሰሙ ሲመጡ በቃ ከቤተሰብ ጋር ተጣላሁ ማለት ነው። እሱም እንደዛ ከቤተሰብ ጋር ተጣላ። ከዛ በኋላ ለምን ተከራይተን አንኖርም ተባባልን። ተከራይተን መኖር ጀመርን ማለት ነው። በጣም ነው የምንዋደደው። ተከራይተን መኖር ጀመርን። ህይወት ቀጠለ። ያው እኔም ስለምሰራ እሱ ይማራል። እንደዛ እያልን እንደምንም አስተማርኩት እስከ 9። ከዛ ትምህርቱን አቋረጠና ስራ ጀመረ። በመሀል እኔ ያረገዝኩኝ ማለት ነው። ከዛ በጣም ትንሽ ልጅ ነኝ። አከራያችን ራሱ በቃ በጣም ነበረ የምታዝነው። ምክንያቱም በጣም ስታየኝ እቤት ብለን ራሱ ስንጠይቅ ለእኛ አልመሰላትም። እንዴ ለምናችሁ ነው? ምክንያቱም ስታይን በጣም ህጻናቶች ነን። ከዛ በቃ እንደምንም ብዬ ህይወት ቀጠለ ማለት ነው። ከዛ የመጀመሪያ ልጄን ተገላገልኩኝ። በጣም ነው የምንዋደደው። እኔ ደጅ ውዬ ስመጣ እሱ ቤት ውስጥ ያለውን ነገር ይሰራል። በቃ ቤት ውስጥ የሚጠበቅበትን ነገር ይሰራል ማለት ነው። እንደዛ እያለን ህይወት ቀጠለ። በጣም ነው የምንዋደደው ከምንም በላይ። ከዛ እንደዛ እያለን ልጃችን KG ገባ ማለት ነው። KG ከገባ በኋላ እሱ ባህሪው ተቀያየረ። በጣም ቃሚ ጓደኞች አፈራ። ከዛ እባክህን ስለ ልጃችን ስትል ከአጓጉል ጓደኞች ከከሌ ከከሌ ጋር ተው አልኩት። ሊተው አልቻለም። እከሌን አትናገሪብኝ፣ እከሌን አትናገሪብኝ ይለኛል። ጓደኞቹ ደግሞ በጣም ነው የሚፈሩኝ እና እኔ ስመጣ ቤቱን ለቀው ለቀው ይወጣሉ። ምክንያቱም እናገራቸዋለሁ። ምክንያቱም ትዳር ነው፣ ህይወት ነው። በህይወት በትዳር ደግሞ ቀልድ የለም እና አትናገሪብኝ፣ ጓደኛ አታሳጭኝ አለኝ። እኔን ያ ደግሞ ትዳርህን በል አልኩት። ልጃችን የዛኔ KG ነው የሚማረው ብያቸዋለሁ። ከዛ በኋላ ጓደኞቼን አለ እናቴ ታሳድጋለች ልጅ አለ እና እሺ አልኩት። ልጁን ያው እንግዲህ እነሱን ካልክ ብዬ እኔ ወደ ቤተሰቦቼ ገባው ማለት ነው። ከዛ እዛው ስራዬን መስራት ጀመርኩኝ። ከዛ በቃ ሊተው አልቻለም። ድጋሚ ታረቅን ማለት ነው። እንደዛም እያለ የባሰ እየባሰ ሄደ። ከዛ በኋላ ደግሞ የሆነችዋ ከጎናችን ትከራያለች። ያው እኔ እንደነገርኳችሁ ጠዋት 12 ሰዓት ወጥቼ ማታ 4 ሰዓት ነው የምገባው። ቀኑን ሙሉ የሚካሄደውን ነገር አላውቅም። አረ እንደዚህ እንደዚህ ነው ሲሉኝ፣ እሱ እንደዚህ አይነት ነገር እንደዚህ አይነት አመል የለበትም። ከዛ እባክሽን አንቺ ስለማታይ ነው እንጂ ይሉኛል ነው። ከዛ ከሰዓቴ ቀደም ቀደም ብዬ መምጣት ስጀምር እዛ ነው ሁሌ ከጎኔ ነው እያየው እንዳላየው። ምክንያቱም እኔ ያለሱ መኖር በቃ ምችል አይመስለኝም። ያለሱ ህይወት ያለ አይመስለኝም። በቃ ያለሱ መሽቶ ራሱ ሚነጋ አይመስለኝም። ምክንያቱም የልጅነቴ ፍቅረኛዬም ባሌም ሁሉም ነገር ያየሁት በሱ ነው። ህይወትም ምን እንደሆነ ያየሁት በሱ ነው። መሽቶ ሚነጋልኝ ራሱ አይመስለኝም ያለሱ። ከዛ እባክህን ተው አልኩት። ምን አየሽልኝ? ምንም አላየሁም፣ ግን በቃ እዛ ቤት አትግባ፣ እዛ ቤት አትግባ፣ ቤተ ቃም እሷ ትቅማለች፣ ቡና ታፈላልኛለች፣ ሌላ ምን አረኩኝ አለ። በቃ እኔ አልፈልግም፣ ደስ አላለኝም አልኩት። ከዛ በኋላ በቃ ቀን ቀን እዛ ይውልና እኔ መምጫዬ ሲደርስ ወደ ቤት ይገባል። ከዛ በኋላ አንዳንዴ በቃ ያለ ሰዓቴ ይወጣለሁ። ከዛ በቃ ነገሮች ሁሉ ግራ እየተጋቡ መጡ። ከዛ በኋላ አጋጣሚ ቀደም ብዬ ስራ ጨርሰን በፊት 4 ሰዓት ነው የምወጣው ብያችኋለሁ። ልክ 2 ሰዓት ተኩል ስመጣ እዛ እየተሳሳቁ ነው፣ ይጫጫዋሉ። ምንድን ነው ብዬ በሩን በርግጄ ገባሁ። ምንድን ነው ጩኸቱ ስል እጇን እየጠመዘዘ ይጫጫዋሉ፣ ይስቃሉ። ከዛ ምንድን ነው ብዬ በምልበት ሰዓት አይ እየተቀላለድን ነው። እየተቀላለዳችሁ ነው? አዎ። እኔ ላይ ነው የምትቀልዱት ወይስ ራሳችሁ ላይ ነው የምትቀልዱት? አረ ከድሮም ነው የምንቀላለደው። አሀ ከድሮም ነው እኔ ላይ እየተቀላለዳችሁ ያላችሁት ብዬ ያው ቤትክ ኑሮክ ብዬ በቃ አስጠላኝ። ምክንያቱም እኔ ደክሜ ለፍቼ ነው የምገባው። በቤቴ ውስጥ እንደዚህ አይነት ነገር ደግሞ ከስተጀርባዬ ሲሰራ በጣም አዘንኩኝ። በቃ ወደ ቤተሰቦቼ ገባሁ። ከዛ በኋላ በቃ አልፈልግም ብዬ ጨክኜ መኖር ጀመርኩኝ። ምክንያቱም እዚህ ጋር ህይወቴ ነው የሚያሳዝነኝ። ህይወቴ በሽታ ቢያመጣብኝስ ብዬ በጣም ፈራሁ። ቤተሰቤም ከሱ ጋር መሆን የለብሽም በቃሽ አሉኝ። ከዛ በኋላ ልጄ ደግሞ በጣም ነው የሚወደው የመጀመሪያ ልጄ። ከዛ በኋላ በቃ እሺ እታረማለሁ በቃ ብሎ ከእንደገና ታርቀን አብረን ሆነን ማለት ነው። ከዛ በኋላ እንደዛ እያለ ልጄ 8 አመት ምናምን ይሆናል አስታውሳለሁ። ከዛ በኋላ ድጋሚ ደግሞ አረገዝኩኝ ሁለተኛ ልጅ። በቃ በሁለተኛ ልጅ ልክ አርግዤ ሶስተኛ ወሬ ምናምን ሲሆን ወደ ቤተሰቦች ሀገር መግባት አለብኝ አለ። ከዛ በኋላ እሺ ብዬ እኔስ ስለው አንቺ እዚህ ሁኚ ቤት አመቻችቼ መጥቼ እወስድሻለሁ አለኝ። ከዛ bye የሚመጣ ነገር የለም። የተወሰነ እቃ ወስዶ በቃ ያው መጥቼ ወስድሻለሁ ስላለኝ ምተኛበት ብቻ ነበር ያስቀምጣልኝ፣ ምተኛበትና ምለብሰው ማለት ነው ብርድ ልብስ። ከዛ በኋላ bye የሚመጣ ነገር የለም፣ bye የሚመጣ ነገር የለም። ስደውልለት ስልክ አያነሳም። በጣም ጨነቀኝ። ቤተሰቦቼ ላይም ብሆን በቃ ትላንትና ሳንፈቅድልሽ ነው የገባሽው የሚለው ነገር በአይምሯቸው ስላለ በቃ በጣም ተጨነኩኝ። ምሉን ከዛ በኋላ እናትየው መጥተው ወሰዱ ማለት ነው። በቃ በጣም ስቃይ ነው፣ ያመኛል። በቃ ደግሞ ስሰራ ወድቄም ነበረ። በቃ በጣም ችግር ስቃይ ነው። ከዛ ምን ልበላችሁ በጣም ነው ያመመኝ የነበረው። ከዛ የእሱ እናት መጥተው ወሰዱኝ ደስተኛም ሳይሆኑ። ከዛ በኋላ አብረን መኖር ጀመርን። እንደምንም ብዬ አንዴ ሀገሬ ስመላለስ አንዴ እዛ ስል በቃ እንደምንም 9 ወሬ ሞላ። ከዛ ወለድኩኝ ማለት ነው። ወለድኩኝ ሁለተኛ ልጄ። ምንም ነገር የተዘጋጀልኝ ነገር እንኳን አልነበረም በወቅቱ ማለት ነው። እና ከዛ እንደምንም ብዬ ተገላገልኩ። ልጄ በቃ የመጀመሪያውም ልጅ 9 ወር ላይ ያለ በቃ ተለያይተን ታርቀን ነበረ። በዚህኛው ጊዜም እንደዚህ ልክ በቃ ባህሪው ተቀያየረ፣ እንዳልሆነ ተለዋወጠ። ከዛ በቃ እኔ ለብቻዬ እንደ ውሻ አረጉኝ። በቃ በጣም ተሰቃይቼ መሆኑ አጥቼ የምበላው ነገር ራሱ አጥቼ አራስ ቤት ላይ ማለት ነው። ከዛ በቃ ምን ልበላችሁ በጣም ህይወት ከባድ ነበረ። ለልጆቼ ብዬ ነው ይሄን ሁሉ ነገር የታገስኩት የቻልኩት። ትናንትና እኔ በምሰራ ሰዓት ሁሉንም ነገር የምችለው የነበርኩት እኔ ነበርኩኝ። ግን በተራው እሱ ስራ ሲይዝ እኔ ላይ ተለወጠ፣ እኔ ላይ ተቀየረብኝ ማለት ነው። ደጅ አድሮ መምጣት፣ አምሽቶ መግባት ጀመረ። አልናገረውም፣ የማልናገረው የእናቱ ቤት ላይ ነው የምኖረው። እናቱ ቤት ላይ የኖርኩኝ ምንም አይነት መናገር አልችልም፣ ምንም አይነት መብት የለኝም ማለት ነው። ከዛው እንደዛ እያለ ህይወት ቀጠለ። ከዛ በቃ አቃተኝ፣ ከራስም ወጣው፣ ትንሽ ልጄም ጠነከረልኝ። ያው የሰው ሀገር ነው፣ ወዲህ ወዲህ አላቅም። ስራም ሀገሬ ላይ ቢሆን የፈለኩትን ስራ ተሯሩጬ ሰራ ነበረ። ከዛ ለምን አንቺ ወደ ሀገርሽ አትሄጂም? እኔ ከእናቴ ጋር ልጆቹን አሳድጋለሁ አለኝ። ነው አልኩት። አዎ ትላንትና አብረን አሳልፈን፣ ትላንትና አብረን ተጫውተን፣ ትላንትና አንተ እኮ የህፃንነቴ ባሌ ነህ፣ እንዴት ብዬ ነው ትቼ ከምሄደው? በቃ እኔ ልጆቹን ማሳደግ እችላለሁ፣ ሰራተኛ ቀጥሬ አለኝ። ትላንትና አብሬው ብዙ ነገር ስቃይን አበሳን ቤተሰቦቼን የተውኩለት ማለት ነው። ከዛ ነው አዎ በጣም አዘንኩኝ። ከዛ በኋላ ቤተሰቦቼ ጋር ህፃኑን የ9 ወር ልጅ ትቼ ቤተሰቦቼ ጋር ገባው ማለት ነው። በቃ ያው ምንም አማራጭ ስላልነበረኝ ማለት ነው። ከዛ ትቼ በቃ ህይወቴም ከስቼም እንደመስል በቃ ሁኔታም ኑሮም ስላልተመቻቸልኝ ማለት ነው። ከዛ በኋላ ቤተሰቦቼ ወደዚህ በቃ ትንሽ እስከምጠነክር ጠበቁኝ። ከዛ ምንድን ነው ሀሳብሽ አሉኝ። በቃ እሱ እኮ ደጅ አድሮ ነው የሚመጣው፣ የውጪ ምንም የሚሰጠኝ የለም፣ ከበላው እበላለሁ ካላበላው እንደዛ ነው ስላቸው ነው አዎ በቃ ወደ አረብ ሀገር መሄድ አለብሽ። ጨከንኩኝ፣ መላክ አለባችሁ አልኩኝ፣ ላኩኝ። እና ይሄ ነው ታሪኬ እላችኋለሁ። ልጆቼ እነሱ ጋር ነው ያሉት፣ ያው እናትየው ጋር እሱም እዛው እናቱ ጋር ነው የሚኖረው። እና ታሪኬ ይሄ ነው እላችኋለሁ። ተለያይቼ ከልጆቼ ከባሌም ተለያይቼ ነው ያለሁት እና ከኔ ህይወት ላይ እንድትማሩ ነው። ምንም ቢሆን ወንድ ልጅ ይቀየራል። ትላንትና ለፍታልኛለች፣ ትላንትና አብራኝ ደክማለች አይልም። ስለዚህ እኛ ጠንካራ መሆን አለብን ነው ምለው። ለእናንተ ይሄንን መልእክት ማስተላለፍላችሁ በእኔ ህይወት ጠንካራ እንድትሆኑ። ትላንትና እኔ በቃ ቢያንስ እሱ ሰርቶ ነበረ እኔ ማኖር የነበረብኝ፣ እሱ ማኖር ያለበት እኔን ነበረ። እሱ ወንድ ሆኖ ግን እኔ ነበርኩኝ ሳኖረው የነበረው፣ እኔ ነኝ ያበላሸሁት። ምክንያቱም ሰርቼ ስላስለመድኩት ማለት ነው። ግን ትላንትና እኔ ማልሰራ ቢሆን ቢያንስ የቤቱን ስራ እንኳን ብሰራ ዛሬ ስራ ሲይዝ አይበላሽም ነበረ። እና ይሄን ሁሉ ጥፋት አለብኝ ወይ? እስኪ ምን እንደምትመክሩኝ፣ እስኪ ሀሳባችሁን፣ ምን ማድረግ እንዳለብኝ ከእናንተ ሀሳብ እፈልጋለሁ ማለት ነው። በቃ እንድትመክሩን ከእናንተ ምክራችሁን እፈልጋለሁ ማለት ነው። መልካም ጊዜ ይሆንላችሁ። በጣም ነው የምወዳችሁ፣ በጣም ነው።